ሰላም አለይኩም ወራህመቱላሂ ወበረካቱ። እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ወንድሜ አንድ ጥያቄ አለኝ። Artificial ፀጉር መቀጠል እንዴት ይታያል ትላለች። አይቻልም፣ ክልክል ነው፣ ሐራም ነው። ዊግ መቀጠል አይቻልም። ፀጉር መቀጠል አይቻልም። لعن رسول الله صلى الله عليه وسلم الواصلة والمستوصلة ተብሏል። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ፀጉር የምትቀጥልን ሴትና የምታስቀጥልን ሴት ረግመዋቸዋል ተብሏል። ቀጣዩንም የሚቀጠልላትንም ማለት ነው። የሚቀጠልላት የተከለከለን ተግባር እየሰራች ነው፣ ፀጉር አትቀጥለው የሚለውን። የምትቀጥለው በተከለከለ ነገር ላይ እየተባበረች ነው። በተከለከለ ነገር ላይ የሚተባበር ሰው የኃጢአት ተካፋይ ነው። አምላካችን አላህ ሱረቱል ማኢዳ ላይ ሲናገር ምን አለ? وتعاونوا على البر والتقوى ولا تعاونوا على الإثم والعدوان ይላል። በመልካም ተግባር ላይና አላህን በመፍራት ላይ ተባበሩ፣ እንዲሁም በኃጢአት ላይና የአላህን ትዕዛዝ በማመፅ ላይ አትተባበሩ ይላል። ስለዚህ ፀጉርን መቀጠል ኃጢአት ነው ከተባለ ያን ኃጢአት ሰራች ማለት ነው የምታስቀጥለው አለች። እንዲሁም ደግሞ በኃጢአት ነገር ላይ መተባበር ክልክል ነው ከተባለ ያንን ፀጉር በመቀጠል ላይ የምትተባበረዋ ሴት የምትቀጥለዋም ሴት በኃጢአት ላይ ተባበረችና እሷም የወንጀሉ ተካፋይ ትሆናለች ማለት ነው። ስለዚህ አይቻልም፣ ክልክል ነው። ከዚህ ጋር አያይዘው ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ወልዋሺማት ወልሙስተውሺማት አሉ። ንቅሳት የምትነቅስንና እንዲሁም ደግሞ የምትነቀሰዋንም ረግመዋታል። ወናሚሳ ወልሙተነሚሳ አሉ። እንዲሁም የምትቀነደብን ሴትና የምትቀነድበዋንም ሴት ረግመዋታል፣ ቅንድብን። ወልሙተፈልጃት አሉ። ቀጥለው ሙተፈልጃት ማለት ደግሞ ፍንጭት የሚያሰሩ ሰዎች ጥርሳቸውን፣ ወንድም ይሆናል ሴትም፣ ከሁላቸውም ክልክል ነው። እና እነዚህ የተከለከሉ ነገራቶች ለወንድም ለሴትም ለሁሉም ክልክል ናቸው። ፀጉርን መቀጠል፣ ቅንድብን መቀንደብ፣ እንዲሁም ንቅሳት ወይንም የውቅራት ታቶ የሚባለው ነገር፣ እንዲሁም ደግሞ ጥርስን ማስፈንጨት ምናምን። እኒህ የተከለከሉበት ምስጢራቸው ምንድን ነው ከተባለ አምላካችን አላህ የሰው ልጅን በአማረ ሁኔታ ፈጥሬዋለሁኝ ብሏል። በአማረ ሁኔታ ከፈጠረም በኋላ እኛ ያፈጣጠሩን ይዘት ለመቀየር መጣር ማለት በጣም ክልክል ነገር ነው። አምላክ አላህ የፈጠረንን የአፈጣጠር ሁኔታ ከመጥላትና ካለመውደድ ይመደባል ይሄ። እና ይሄ ደግሞ በጣም አጸያፊ ተግባር ነው። አላህ በጥሩ ሁኔታ እንደፈጠረን ሲናገር ምን አለ? ለቀድ ኸለቅና ልኢንሳነ ፊ አሕሰኒ ተቅዊም ይላል። የሰው ልጅን እጅግ በጣም ባማረና በተዋበ አቋም ፈጠርኩት ይላል። የሰው ልጅ በጣም ውብ ተደርጎ ነው የተፈጠረው እና ይሄን አፈጣጠራችንን መቀየር የለብንም። ሁሉም የተከለከሉ ነገራቶች ምስጢራቸው ይሄ ነው። ሰላም አለይኩም ወረሕመቱላሂ ወበረካቱ።